Spray በተለያየ መዓዛ ለወንዶችና ሴቶች የቀረበ body spray ከየትም ትሬዲንግ። ስቶርም body spray ከየትም ትሬዲንግ።
አርእስተ ዜና። መንግስት በህወሓት ቁጥጥር ስር የነበሩ ሽሬ፣ አላማጣና ኮረም ከተሞችን በቁጥጥር ስር መዋሉን አስታወቀ። ጠፍቶ ሲፈለግ የነበረው የ5 ዓመት ሕፃን ሞቶ ተገኘ። አውስትራሊያ ለምዕራብ ኢየሩሳሌም የእስራኤል ዋና ከተማነት ሰጥታው የነበረውን እውቅና ነሳች። በሳውዲ አረቢያ ተቡክ የመሬት መንቀጥቀጥ መከሰቱ ተነገረ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ ተመልካቾቻችን እንደምን አምሽታችኋል? የዕለቱ መረጃችን ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል። ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። መከላከያ ሰራዊት በህወሓት ቁጥጥር ስር የነበሩ ሽሬ፣ አላማጣና የኮረም ከተሞችን በቁጥጥር ስር መዋሉን አስታውቋል። የኢትዮጵያ መከላከያ ሰራዊት በትግራይ ክልል ከሰሞኑ የተወሰኑ ከተሞች መቆጣጠሩን የመንግስት ኮሙኒኬሽን አገልግሎት አስታውቋል። መከላከያ ሰራዊት በህወሓት ቁጥጥር ስር የነበሩ ሽሬ፣ አላማጣን የመሳሰሉ ከተሞችን በቁጥጥር ስር መዋሉን ተናግሯል። የመንግስት ኮሙኒኬሽን አገልግሎት ባወጣው አጭር መግለጫ ጦሩ ለሰብአዊ እርዳታ ድጋፍ ትልቅ ጠቀሜታ ያለውን የሽሬ ኤርፖርትን መቆጣጠሩን አስታውቋል። አገልግሎቱ ባወጣው መግለጫ ሰራዊቱ በከተሞች አካባቢ ውጊያን ለማስወገድ ጥረት ማድረጉንም አውስቷል። በዚህም ንጹሐን እንዳይጎዱ ያደረገው ከፍተኛ ጥረት እየተሳካለት ያነሳው መግለጫው ሰራዊቱ አሁን ላይ ሽሬ፣ አላማጣና ኮረም ከተሞችን ያለ ከተማ ውጊያ መቆጣጠር መቻሉን አመላክቷል። በመሆኑም ይህም በመጠቀም የሰብአዊ እርዳታዎችን ተደራሽ ለማድረግ ጥረት አደርጋለሁ ብሏል። መከላከያ በከተሞች አካባቢ ጦርነት ሳያካሂድ መቆጣጠር እንደቻለም ተነግሯል። የፌዴራል መንግስት በትግራይ ክልል ለሚገኙ ዜጎች የሰብአዊ እርዳታ ለማቅረብ ከሚመለከታቸው አካላት ጋር እንደሚሰራም ነው የገለጸው። የሰብአዊ እርዳታ አቅርቦቱን ለማስፋት ከሰሜን ጎንደር ከሽሬ የሚያገናኘውን መስመር ሊጠቀም እንደሚችልም መግለጫው አትቷል። ከዚህ በተጨማሪም የሰብአዊ እርዳታ በኮምቦልቻ፣ ደሴ፣ ቆቦና አላማጣ መስመር እንዲደርስ ይደረጋል ነው ያለው። ከሰብአዊ እርዳታ በተጨማሪም በግጭቱ የተጎዱ አካባቢዎች ተለይተው የመልሶ ማቋቋም ስራዎች እንደሚከናወኑም በመግለጫው ተጠቅሷል። በተያያዘ ዜና መንግስት የአፍሪካ ህብረት የሰላም ውይይቱ የሚካሄድበትን ቀን እስኪያሳውቅ በመጠባበቅ ላይ እንደሚገኝ አምባሳደር ሬድዋን ሁሴን አስታውቋል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን የአፍሪካ ህብረት የድርድሩን ቀን እስከሚያሳውቀን እየጠበቅን ነው ሲሉ በትዊተር ገጻቸው ላይ አስፍረዋል። በሰሜን ኢትዮጵያ በተፈጠረው ግጭት ከቁጥጥር ውጭ የወጣ ነገር የለም፣ ሁሉም ነገር በታቀደው መሰረት እየተካሄደ ነው ብለዋል። አንዳንዶች በሰሜን ኢትዮጵያ የተፈጠረው ግጭት ከቁጥጥር ውጭ ሆኗል በሚል እየተጠቀሙበት ያለው አገላለጽ ከእውነት የራቀ መሆኑንም አንስተዋል። ግጭቱ ወደ ሌሎች ክልሎች ተስፋፍቶ ነበር። አሁን ያ ነገር የለም። የመከላከል እርምጃው በታሰበው መልኩ እየሄደ ይገኛል ነው ያሉት። የሰብአዊ እርዳታ አቅርቦትና አገልግሎት በቅርቡ እንደሚጀመርም አምባሳደሩ አስታውቀዋል። ጠፍቶ ሲፈለግ የነበረው የ5 ዓመት ሕፃን ሞቶ ተገኘ። አቡበክር አብደላ የተባለው የ5 ዓመት ሕፃን ባሳለፍነው ቅዳሜ ጥቅምት 5 ጎሮ ከሚገኘው ቤቱ ለመጫወት እንደወጣ በመጥፋቱ ቤተሰቦቹ የአፋልጉኝ ጥሪ በማቅረባቸው በማህበራዊ ሚዲያዎች ላይ ሲሰራጭ ነበር። ሆኖም ሕፃኑ ታርዶ ተጥሎ አስክሬኑ መገኘቱ ተሰምቷል። የሕፃን ልጅ አስክሬን በማዳበሪያ ተደርጎ በሰፈር ሕፃናት ከትምህርት ቤት ሲመለሱ እንዳገኙት ነው መረጃዎች ያመላከቱት። በተያያዘ ዜና ሳሙኤል ዮሐንስ የተባለ የ3 ዓመት ሕፃን ልጅ መጥፋቱ ተነግሯል። ባሳለፍነው እሁድ ከ10 ሰዓት አካባቢ ከአያት ባቡር ጣቢያ ከሚገኘው አፓርታማ ከተቀጠረች ገና 4 ወር የሆናት የቤት ሰራተኛ ሱቅ ማስቲካ እንግዛ በሚል ይዛ ወጥታ በዛው መቅረቷ ነው የተሰማው። ኢትዮ ቴሌኮም አዲስ የዲጂታል የአገልግሎት መስጫ ማዕከል መተግበሩን አስታወቀ። ኢትዮ ቴሌኮም አዲስ የዲጂታል የአገልግሎት መስጫ ማዕከል cloud based contact center solution መተግበሩን አስታውቋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በሳይንስ ሙዚየም ይፋ በተደረገበት ወቅት እንደገለጹት የኢንተርፕራይዝ ደንበኞች የተሻለ አገልግሎት መፍትሄ መስጫ ማዕከል ነው ብለዋል። ይህም የደንበኞችን ጥያቄ በመፍታት የተሻለ እርካታ እንደሚኖረው ገልጸዋል። ከዚህ በፊት በድምፅ ብቻ የነበረውን ማዕከል አሁን cloud based እና የበለጠ የተዋሃደ ዘመናዊ የዲጂታል ማዕከል መሆኑ ልዩ እንደሚያደርገው ተናግረዋል። ይህም በማህበራዊ ሚዲያ ጭምር ምርትና አገልግሎቶችን ለደንበኞች ለመሸጥና የበለጠ ተደራሽ መሆንና የተዋሃደ የደንበኞች አገልግሎት ማቅረብ የሚችል ነው ተብሏል። ኢትዮ ቴሌኮም 68.3 ሚሊዮን ደንበኞችን በመያዝ በዚህኛው ሩብ ዓመት ከዓለም አቀፍ የቴሌኮም ኦፕሬተሮች 23ኛ ደረጃ ላይ መቀመጡ ተገልጿል። ሁሉም የስኳር ፋብሪካዎች እስከ ህዳር አጋማሽ ወደ ምርት ይገባሉ ተባለ። ሁሉም ስኳር ፋብሪካዎች እስከ ህዳር አጋማሽ ድረስ የክረምት ጥገናቸውን አጠናቀው ወደ ምርት የሚገቡ መሆናቸውን የኢትዮጵያ ስኳር ኢንዱስትሪ ግሩፕ አስታውቋል። 2 ሚሊዮን ኩንታል ስኳር ከውጭ ለማስገባት የባንክ ሂደቱ እየተከናወነ እንደሚገኝ የገለጹት በኢትዮጵያ ስኳር ኢንዱስትሪ ግሩፕ የህዝብ ግንኙነትና ተሳትፎ ዋና ክፍል ኃላፊ ረታ ደመቀ፣ ሂደቱ እንደተጠናቀቀ በ45 ቀናት ውስጥ ስኳር ወደ ሀገር ውስጥ እንደሚገባ አመላክቷል። ከውጭ መግባት ያለበት የስኳር ምርት በዓለምና በሀገር አቀፍ ወቅታዊ ሁኔታዎች ሳቢያ ባጋጠመ የውጭ ምንዛሬ እጥረትና የዋጋ መናር ሳቢያ መጓተቱ አሁን ላይ ለሚታየው የስኳር እጥረት ድምር ምክንያቶች ናቸው ብለዋል። የስኳር ምርታማነትን ከፍ ለማድረግ በተለያዩ የግንባታ ደረጃ የሚገኙ የስኳር ፋብሪካዎችና ፕሮጀክቶች ግሩፑ እንዲያስተዳድርና ራሳቸውን ወደሚችሉበት ደረጃ የማሸጋገር ስራ እንዲያከናውኑ ኃላፊነት ተሰጥቶት የተለያዩ ስራዎች እየሰራ ይገኛልም ነው ያሉት። ለስኳር እጥረት መከሰት ምክንያቶች በርካታ ቁጥር ያላቸው የፋብሪካ የመስኖ አውታር ማሽነሪዎች፣ ልዩ ልዩ ተሽከርካሪዎችና መለዋወጫዎች፣ ልዩ ልዩ ኬሚካሎች፣ የአፈር ማዳበሪያ፣ የጸረ አረም መድኃኒቶችና ግብዓቶችን ከውጭ ገዝቶ ለሁሉም ስኳር ፋብሪካዎች ለማቅረብ የውጭ ምንዛሬ እጥረትና የዋጋ ግሽበት መሆናቸውን ገልጸዋል። በሀገሪቱ እየታየ ያለው የጸጥታ ችግር የስኳር ፋብሪካዎችን የምርት ሂደት በተደጋጋሚ ያስተጓጎለበትና ልዩ ልዩ ግብዓቶች እንዳይቀርቡላቸው እንዳደረገ መጠቆሙን የኢብኮ ዘገባ አመላክቷል። ስምንት የስኳር ፋብሪካዎችን ለግል ኩባንያዎች በከፊልና በሙሉ እንዲተላለፉ ዓለም አቀፍ ጨረታ በገንዘብ ሚኒስቴር በኩል ወጥቶ በሂደት ላይ እንደሚገኝ መንግስት ማስታወቁ ይታወሳል። አየር መንገዱ ሁለት ቦይንግ 787 ድሪም ላይነር አውሮፕላኖችን ለማስገባት በዝግጅት ላይ መሆኑን ገለጸ። የኢትዮጵያ አየር መንገድ ወደፊት ሁለት ተጨማሪ ቦይንግ 787 ድሪም ላይነር አውሮፕላኖችን ለማስገባት በዝግጅት ላይ መሆኑን ገልጿል። ቦይንግ 787 ድሪም ላይነር አውሮፕላን በኢትዮጵያ አየር መንገድ ለመጀመሪያ ጊዜ በረራ የጀመረበት 10ኛ ዓመት ተከብሯል። በዚህ ወቅት የኢትዮጵያ አየር መንገድ ቦይንግ 787 ድሪም ላይነር አውሮፕላን ወደ ስራ በማስገባት በአፍሪካ በቀዳሚነት፣ በዓለም አቀፍ ደረጃ ደግሞ ከጃፓን ቀጥሎ በሁለተኛ ደረጃ እንደነበር ተጠቁሟል። በአከባበሩ ላይ የተገኙት የኢትዮጵያ አየር መንገድ ስራ አስፈጻሚ አቶ መስፍን ጣሰው ቦይንግ 787 እጅግ ዘመናዊና ለመንገደኞች ምቹ መሆኑን ተናግረዋል። በኢትዮጵያ ካሉት 140 አውሮፕላኖች ውስጥም 27 አውሮፕላኖች ቦይንግ 787 ድሪም ላይነር አውሮፕላኖች መሆናቸውን ገልጸዋል። የድርጅቱ አመራሮች ከኢትዮጵያ አየር መንገድ ጋር ያላቸውን ግንኙነት አጠናክረው እንደሚቀጥሉ ያላቸውን እምነት ገልጸዋል። ቦይንግ 787 በፈረንጆች 2012 ወደ ኢትዮጵያ መግባቱ ተመላክቷል። ከውጭ ወደ ያዝናቸው መረጃዎች እናልፋለን። በሳውዲ አረቢያ ተቡክ ግዛት የመሬት መንቀጥቀጥ መከሰቱ ተነግሯል። የሳውዲ ጂኦሎጂካል ሰርቬይ ባሳለፍነው እሁድ በተቡክ ሰሜናዊ ምዕራብ ክልል 3.38 ሬክተር ስኬል የሆነ የመሬት መንቀጥቀጥ መከሰቱን አስታውቋል። የሳውዲ ጂኦሎጂካል ሰርቬይ ቃል አቀባይ በጂኦሎጂካል አደጋዎች ማዕከል የሚገኘው የናሽናል ሴይስሚክ ክትትል ኔትወርክ ጣቢያዎች ባሳለፍነው እሁድ ከቀኑ 10 ሰዓት ከ46 አካባቢ 3.38 ሬክተር ስኬል የሆነ የመሬት መንቀጥቀጥ ተመዝግቧል ብለዋል። የመሬት መንቀጥቀጡ የተከሰተው ከአቃባ ባህረ ሰላጤና ከሰሜን ቀይ ባህር በተከሰተው የቴክኒክ ውጥረቶች ነው ተብሏል። የመሬት መንቀጥቀጡ በሬክተር ስኬል ደካማ እንደነበርና አደገኛ እንዳልሆነም ተነግሯል።
ቱርክ የኢስላማዊ ሚኒስትሮች ጉባኤ ልታዘጋጅ መሆኑን አስታወቀች። በኢስታንቡል ውስጥ ለ2 ቀን የሚቆየው ኮንፈረንሱ ዓላማው በመገናኛ ብዙሃንና በግንኙነት መስኮች የእስልምና ሀገራትን ትብብር ማጎልበትና ማጠናከር ነው ተብሏል። 12ኛው የእስልምና ትብብር ድርጅት የኢንፎርሜሽን ሚኒስትሮች ጉባኤ ከጥቅምት 21 እስከ 22 በኢስታንቡል እንደሚካሄድ የቱርክ ኮሚኒኬሽን ዳይሬክቶሬት አስታውቋል። የ57 ሀገራት ሚኒስትሮችና ከፍተኛ ተወካዮች ተገኝተው በመገናኛ ብዙሃን፣ በኮሚኒኬሽንና በመረጃ ዘርፍ በእስላማዊው ዓለም ትብብርን በሚያጎለብቱ ጉዳዮች ላይ እንደሚወያዩ ዳይሬክቶሬቱ በመግለጫው አስታውቋል። የሐሰት መረጃዎችንና የኢስላሞፎቢያን መዋጋት በሚል መሪ ቃል የሚካሄደው ኮንፈረንሱ እስላማዊ ሀገራት ያላቸውን ትብብር ለማሳደግና ለማጠናከር ያለመ ነው ተብሏል። በኮንፈረንሱ የድርጅቱ አባል ሀገራት የመረጃ ድርጅቶች ተወካዮች የሐሰት መረጃንና የእስልምና ጥላቻን በመከላከል ላይ የመፍትሄ ሀሳቦችን ለማስቀመጥ እንደሚወያዩ ተጠቅሷል። የቱርኪ የኮሚኒኬሽን ጉዳዮች ዳይሬክተር የጉባኤውን ዋና ንግግር ያቀርባሉ የተባለ ሲሆን የድርጅቱ ዋና ጸሐፊ ደግሞ በመክፈቻው ላይ ንግግር ያደርጋሉ ተብሏል። ጁምዓ በሚጀመረው ኮንፈረንስ ላይ የቱርክ ፕሬዝደንት ረጀብ ጣይብ ኤርዶጋንም እንደሚገኙ አናዶሉ ዘግቧል። በሚካሄደው የሚኒስትሮች ስብሰባ ላይም የሳውዲ አረቢያ ተወካይ የእስልምና ትብብር ድርጅትን የሚኒስትሮች ኮንፈረንስ የፕሬዝደንትነት ጊዜውን ለቱርኪያ ያስረክባሉም ነው የተባለው። አውስትራሊያ ለምዕራብ ኢየሩሳሌም የእስራኤል ዋና ከተማነት ሰጥታው የነበረውን እውቅና ማንሳቷን በይፋ አስታውቃለች። የአውስትራሊያ የውጭ ጉዳይ ሚኒስተር ፔኒ ዎንግ በሰጡት መግለጫ ሀገራቸው እንደ ፈረንጆቹ በ2018 የሰጠችውንና ምዕራብ ኢየሩሳሌም የእስራኤል ዋና ከተማ ናት የሚለውን የቀድሞ አቋሟን ቀይራለች ብለዋል። ሚኒስትሯ አክሎም ጉዳዩ በፍልስጤምና በእስራኤል መካከል በሚደረገው የሰላም ድርድር ማዕቀፍ ውስጥ መፈታት አለበት ሲሉ ተናግረዋል። የአውስትራሊያ ኤምባሲ ሁልጊዜ በቴል አቪቭ ነበር፣ እዚያው ይቆያል ብለዋል። አሁን ግን የኢየሩሳሌም ጉዳይ በዓለም አቀፍ ሕጋዊ ውሳኔዎች ቀጥተኛ ድርድር ነው ቢፈታ የሚሻለውም ሲሉ ቀጥለዋል። አውስትራሊያ ውሳኔዋን ማሳወቋን ተከትሎ ፍልስጤማውያን ደስተኛ መሆናቸውን ቢገልጹም በእስራኤል ባለሥልጣናት በኩል ከፍተኛ ድንጋጤና ብስጭት መፈጠሩ እየተነገረ ነው። የፍልስጤም ነፃ አውጪ ድርጅት የሥራ አስፈጻሚ ኮሚቴ ጸሐፊ የሲቪል ጉዳይ ሚኒስትር ሁሴን ሼክ የአውስትራሊያን ውሳኔ በደስታ ተቀብለውታል። አውስትራሊያ የኢየሩሳሌም ጉዳይ በዓለም አቀፍ ሕጋዊነት መሰረት መፍትሄ እንዲያገኝ በሚል ላሳለፈችው ውሳኔ ትልቅ ክብር አለን ሲሉም ነው ሁሴን አልሻይክ በትዊተር ገጻቸው ላይ ባሰፈሩት መልእክት የተናገሩት። በሌላ በኩል የእስራኤሉ ጠቅላይ ሚኒስትር ያየር ላፒድ የአውስትራሊያን ውሳኔ ውድቅ አድርገውታል። ኢየሩሳሌም የእስራኤል የዘላለም ዋና ከተማ ናት፣ እናም ምንም ነገር አይለውጠውም ሲሉ አስረግጠው ተናግረዋል ጠቅላይ ሚኒስትሩ። የእስራኤል የውጭ ጉዳይ ሚኒስትር በበኩሏ ካምቤራ ምዕራብ ኢየሩሳሌምን የእስራኤል ዋና ከተማ አድርጋ የሰጠችውን እውቅና ማቋረጧን ይፋ ካደረገች ከጥቂት ሰዓታት በኋላ በቴል አቪቭ የሚገኙትን የአውስትራሊያ አምባሳደርን ለማብራሪያ መጥራቷ ተሰምቷል። የሀጅና ኡምራ ሚኒስቴር ለኡምራ ተጓዦች ከኡምራ በፊት የሚደረጉ ቅድመ ሁኔታዎችን አስታውቋል። የሳውዲ አረቢያ የሀጅና ኡምራ ሚኒስቴር እንዳስታወቀው ምዕመናኖች በታላቁ መስጂድ አልሐረም ኡምራ ከማድረጋቸው በፊት በሚያደርጓቸው አካላዊ ዝግጅቶች ተዘርዝረዋል። የዘንድሮ የኡምራ ጉዞ በፈረንጆቹ በጥቅምት 21 ይጀመራል ተብሏል። ሚኒስቴሩ በይፋዊ የትዊተር ገጹ ላይ ባወጣው ልጥፍ ተጓዦች ከኡምራ በፊት የሚያደርጓቸውን አካላዊ ዝግጅቶች ይፋ አድርጓል። ከእነዚህም መካከል የምግብ ፍጆታውን መቀነስ፣ ከባድ ምግቦችን መተው፣ በቂ ፈሳሽ መጠጣት፣ ወደ መስጂዱ ከመግባታቸው በፊት በሞቀ ውሃ መታጠብን፣ ከኡምራ በፊት በቀን የእግር ጉዞ ማድረግን፣ የሕክምና መድኃኒቶችን በጊዜ መውሰድ እንዲሁም ከኡምራ በፊት ባለው ሌሊት በቂ እንቅልፍ መተኛት አለባቸው የሚሉት ይገኙበታል። በመጨረሻም የኩዌት ልዑል አልጋ ወራሽ የሀገሪቱን ፓርላማዎች አስጠነቀቁ። የኩዌት ልዑል አልጋ ወራሽ ሼክ ሚሻል አልአሕመድ በዛሬው ዕለት በሀገሪቱ 17ኛው ብሔራዊ ምክር ቤት ባደረጉት የመክፈቻ ንግግር የሀገራቸው ሕዝብ የፓርላማ አባላትን አፈጻጸም እንዲከታተሉ ያሳሰቡ ሲሆን የፓርላማ አባላቱም ተጠያቂ እንደሚሆኑ ገልጸዋል። ሼክ ሻሚል አክለውም የፓርላማ አባላት የገቡትን ቃል መፈጸም እንዳለባቸው ገልጸው በፓርላማው የሚቀርበውን ስትራቴጂክ እቅድን ያካተተ ስራ እንደሚከታተሉ ቃል ገብተዋል። ልዑሉ ፖለቲከኞች የአሚሩን ህገ መንግስታዊ ስልጣን እንዲያከብሩ መመሪያ የሰጡ ሲሆን ተቃውሞው መንግስትን እንደሚያዳክምም አንስተዋል። ልዑሉ ሼክ ሚሻል ሀገራዊ አንድነትን ለመበተን የሚሹ የመለያየትን ድምፅ አትስሙ ሲሉ አክለዋል። በፈረንጆቹ መስከረም 29 ላይ በተካሄደው የህግ አውጪ ምርጫ ጣቢያ ፓርላማው እንዲሰበሰብ የሚጠይቅ የአሚሪ ድንጋጌ በጥቅምት 9 መታተሙ ተነግሮ ነበር። አገራዊ አንድነትን አደጋ ላይ በሚጥሉ ተግባራት ምክንያት ፓርላማው መበተኑን ተከትሎ ባሳለፍነው ነሐሴ ወር ላይ በሀገሪቱ ምርጫ ተካሂደው እንደነበር ልዑሉ ተናግረዋል። በሀገሪቱ በተደረገው ምርጫ የተመረጡት 50 የብሔራዊ ምክር ቤት አባላትም በኩዌት ሕግ መሰረት ለ4 ዓመታት እንደሚያገለግሉ የአረብ ኒውስ ዘገባ አመላክቷል። ክቡራትና ክቡራን የቢላል ቲቪ ተመልካቾቻችን፣ የዕለቱ መረጃ በዚህ አገባደናል። መልካም ምሽት።